ወጣቱ በተሰማራበት ሙያ ውጤታማ ለመሆን ለዓላማው ጸንቶ መስራት እንዳለበት አንድ በስራቸው ውጤታማ የሆኑ ባለታሪካችን ይናገራሉ። ይኸው ባለታሪካችን በቡልኬት ማምረት ተሰማርተው የራሳቸውን ሕይወት ከመቀየር አልፈው ለሌሎች ሰዎች የስራ እድል መፍጠር ችለዋል። በስራቸውም ውጤታማ የሆኑ ሰዎችን ተሞክሮ በማስፋት ለስራ እድል ፈጠራው በትኩረት እንደሚሰራ የደብረ ታቦር ከተማ አስተዳደር ገልጿል። በቀለ ተሾመ።
አቶ ደሳለኝ እውነቱ የደብረ ታቦር ከተማ ነዋሪ ናቸው። አሁን ላይ የሚተዳደሩት በብሎኬት ማምረት ስራ ነው። ወደዚህ ስራ ከመግባታቸው በፊት ከዚህ ቀደም ሲሰሩት የነበረው ስራ አላዋጣቸው ሲል የገበያ ጥናት በማድረግ ውጤታማ የሆኑበትን የብሎኬት ማምረት ስራ እንደጀመሩ ይናገራሉ።
ገበያ ላይ ነበረ ጉልት ገበያ ሰራ የነበረው። ከዛ በኋላ አጋጣሚ ሆኖ ወደዚህ ስራ አስቤ ወደዚህ ገባሁኝ። ያነሳሳኝ አንደኛ ደብረ ታቦር ላይ እንደሚታወቀው ብዙ ብሎኬት የሚያመርት ሰው የለም እና እሱን ታሳቢ አድርጌ ያው ከተማው እየለማ ሲሄድ ብሎኬት አብዛኛው የዚህ የኛ አካባቢ የደብረ ታቦር ሰው ባህር ዳር ነበር እንደሚታወቀው የሚያመጣ። ያን ታሳቢ አድርጌ ይህን ስራ ብጀምረው አዋጭነት ይኖረዋል አንደኛ፣ ሁለተኛ ደግሞ ለህብረተሰቡም በቅርብ ያገኛል በሚል እሳቤ ነው ወደዚህ ስራ እንድገባ ያደረኩት።
የሚያጋጥማቸውን ፈተናዎች ሁሉ በማለፍናም ጠንክረው መስራት በመቻላቸው አሁን ላይ የራሳቸው የሚሉት ሀብት ንብረት ከማፍራት ባለፈም ለወጣቶች የስራ ዕድል መፍጠር ችለዋል።
ቡልኬት ያው በቀን እስከ 900 እስከ 1000 እናመርታለን። ስነሳ ቢያንስ 40 ሺህ ብር የበለጠ የኔ ካፒታል የለኝም ነበር። አሁን ቢያንስ 800 እስከ 1 አካባቢ አለኝ እገምታለሁ፣ በቀላሉ ማለት ነው። እና ያው አንድ ቤትም ለልጅ ሰርቻለሁ። የራሴ መኖሪያ ቤት አለኝ። መኖሪያ ቤቴን አሻሽያለሁ። ወደ 10 ልጆች ነው ያሉ። እነሱም ትምህርት የሚማሩም አሉ። ቅዳሜና እሁድ ዩኒቨርሲቲ የሚማሩ ቅዳሜና እሁድ የሚማርም አለ። ትዳር ዘው ትምህርታቸውን ጨርሰውም በዚህ ብቻ በእኔ እየተዳደሩ ቤተሰቦቻቸውን የሚመሩ ልጆች አሉ። ጥበቃም አለ። እነሱ ያው በእኔ አጋዥነት እዚህ እየሰሩ ነው የሚተዳደሩት።
በቀጣይ ስራቸውን በማስፋት አሁን ካሉበት የተሻለ ደረጃ ለመድረስ አልመው በትጋት እየሰሩ መሆናቸውን የተናገሩት አቶ ደሳለኝ ወጣቶች በሚሰማሩበት ሙያ ችግር ቢያጋጥማቸውም እንኳን በጽናት በማለፍ ዓላማቸውን ማሳካት እንደሚኖርባቸው ይመክራሉ።
ባዞላ የለም፣ ቴራዞን የለም ደብረ ታቦር ላይ። ከዚህ ተጨማሪም እኔ ሴራሚክም የማምረት አላማ አለኝ ለወደፊት ቢሳካ። እንደምታየው ደብረ ታቦር ላይ የለም። ከዚሁ ቦታ ላይ ምናልባት በመነሻ ሊዝ እንኳን ታስቦ ቢሰጠኝና ቦታው ቋሚ ከሆነልኝ እነዚህን ማሽኖች ማስገባት እቅዳለኝ። አንደኛ ሰራተኛ ከዚህ በላይ እጥፍ ለመያዝ ነው ፍላጎት ያለኝ። እኔ አሁን ስጀምረው ያን ያህል ብዙ እንቅፋት ነበረው፣ የቦታ ችግር ነበረው፣ የገበያ ትስስር ችግር ነበረው። ነገር ግን አሁን ጊዜ እየቆየው ስመጣ ህብረተሰቡም እየለመደው ብዙ ገበያም ትስስር እያገኘው አሁን ደህና ነኝና ወጣቱ የሆነ ነገር ለመድረስ የዓላማ ጽናት ያስፈልገዋል። ተሎ ተስፋ መቁረጥ አያስፈልገውም ማለት ፈልጌ ነው።
አቶ ደሳለኝ እውነቱ በፈጠሩላቸው የስራ ዕድል ተጠቃሚ መሆናቸውን የተናገሩት የስራ ዕድል የተፈጠረላቸው ወጣቶች ሙያቸውን ከማሳደግ ባለፈም ካሰቡት ደረጃ ለመድረስ በፈተናዎች በቀላሉ ሳይሰናከሉም በጽናት ለዓላማ መስራትንም ተምረናል ብለዋል።
እኔ በጣም እየተጠቀምኩ ነው ያለሁት። የምጠቀመው ቤተሰብ አስተዳዳሪ ነኝ። በቀን 400 ብር ነው የሚከፈለኝ። 5 ቀን ብንሰራ 2000 ብር ያገኛለሁ። ኦፕሬተር ነኝ። በተለይ በዘንድሮ ስራ አጥ በጣም የበዛበት ወቅት ነው። ከሱ ስራ ፈጥሮልን ነው ያለ። በቃ ከሱ የተማርኩት በቃ ከትንሽ ነገር ጀምሮ ትልቅ ደረጃ እንደሚደረስ።
ከዚህ ስራ እየሰራሁ በጎን በጎን ትምህርት እማራለሁ። ከዩኒቨርሲቲ extension ተማሪ ነኝ። እስከ 1000 ብሎኬት በቀን እየሰራን በቀን 300 ብር ይከፈለናል። ከአቶ ደሳለኝ እኔም የተማርኩት ብዙ ነገር አለ። እየሰራሁኝ ብርም እየሰበሰብኩ ከትምህርት ክፍያ ያለውን አጠራቀምኩኝ የሆነ ነገር ለመክፈት እቅድ አለኝ እኔ።
ለስራ ዕድል ፈጠራ ልዩ ትኩረት ሰጥተው እየሰሩ መሆናቸውን የተናገሩት የደብረ ታቦር ከተማ አስተዳደር ከንቲባ አቶ ደሴ መኮንን እንደ አቶ ደሳለኝ እውነቱ ያሉ ሰራተኞችን በማበረታታትና ተሞክሯቸውን በማስፋት ሌሎችም ተጠቃሚ እንዲሆኑ እንሰራለን ብለዋል።
አሁን እንደሚታየው አካባቢያችን ያለው የሰላም ሁኔታ ትልቅ ተጽዕኖ ያሳድረው የወጣቶች የስራ ዕድል ፈጠራ ላይ ነው። እሱን አሁን በቀጣይ ቀሪ ወራቶች ከፍተኛ ባለሀብቶቻችንም ወደ ስራ አስገብተን የኮንስትራክሽን ዘርፉንም ስራ በማስጀመር የገበያ ትስስሩንም የበለጠ አጠንክረን መሄድ እንዳለብን ጭምር የገመገምንበት ሁኔታ ነው ያለ። እሱን በእርግጠኝነት በቀሪ ወራትን ውጤት ማምጣት አለብን ብለን የገመገምነው የስራ ዘርፍ ነው ብዬ ነው የምወስደው። ማስፋፊያ የመስጠት፣ አዳዲስ ለኢንተርፕራይዞች ቦታ የመስጠት፣ ፍላጎታቸውን እየገመገምን በተገቢ መንገድ የማሟላት ስራ የምንሰራው ነው የሚሆነው።